መንፈሱ ከያዘኝ 9 ዓመት ቁጥጥር ሙሉ ቁጥጥር ጸጉር ነው ካናቴ ላይ ጠፍቶ 9 ዓመት ሙሉ ተንከራትቻለሁ። ያልሄድኩበትም ገዳም ያልደረስኩበት ቦታ የለም።
ምን ለመሆን?
ለመዳን ለጤናዬ ብዬ።
እዚህ ጋር ቆሜ ሲጸልይላት በጸጉሬ ገባህ ብለህ ነው የጸለይክላትና ጮሄ የወጣ። የዛሬ ሳምንት ነው እኛ የመጣ።
አንተ ድግምት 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 በጸጉሯ ላይ የተሰራ ልቀቃት፣ አሁን ልቀቃት።
ብቻዬን ስሆን ያስለቅሰኛል። ከሰው ጋር እንደዚህ ሰብሰብ ብለን ከተጫወትን ሰዎቹ ዞር ሲሉ ያስለቅሰኛል። እቃ በእጄ ላይ የያዝኩት ሲወድቅ ሲሰበር ደስ ይለኛል። እሱ በሌለበት ደግሞ ቤት ጠፍቼ እሄዳለሁ። ምንም ሳንጣላ ሳንጨቃጨቅ በባዶ፣ ምንም የለኝም እኮ ዝም በባዶ ብዙ ጊዜ ጠፍቼ እሄዳለሁ። ብቻዬን አለቅሳለሁ። ቤተክርስቲያን እሄዳለሁ፣ አለቅሳለሁ፣ አለቅሳለሁ። ስመጣ ምንም እንደውም እሱ ይለኛል፣ አንቺ ከወር እስከ ወር ቤተክርስቲያን ትሄጃለሽ፣ እንደውም ምንድነው የሚሰሩት አይሰሙሽም እንደ ይለኛል።
አንድ የመጨረሻ ሰዓት ይብላ። ከዛ ወዲህ ምን ተሰማሽ?
ሰላም እንቅልፍ ተኛው።
አቤት።
ሰላም እንቅልፍ ተኛው።
ሙስሊም ሆንኩኝ። ማተቤን በጥሼ ለእሷ ስል ማለት ሆኜም እላይ ወሎ የሚባል ሀገር ሄድንና ከ4,500,000 ብር እጄ ባዶ ሆኖ በጠንቆላ እዛ ወሎ ሀገር 80 ብር ኪሴ ውስጥ ቀረች።
እስቲ ወደ ኋላ አልመለስም በል።
ወደ ኋላ አልመለስም፣ አልቀላቀልም፣ ተለይቻለሁ።
ወደ እነሱ አልቀላቀልም፣ ተለይቻለሁ በል።
ምንም ለውጥ ላናገኝ፣ ምንም ነገር ላላገኝ፣ ይረገዛል፣ ይቀበራል። እንዲህ ነው የኔ ኑሮና ወደ ታች ሄድኩኝ። ጭራሽ ዕዳ ውስጥ እየተዘፈኩ የሰው እጅ ማላውቀው ልጅ ከሰው እጅ እየተቀበልኩ መብላት ተጀመረ፣ ልብስ መሸጥ ተጀመረ። እዚህ የዛሬ ስንት ዓመቱን እግዚአብሔር አጋልጦ ይኸው ነፃ ወጥታ።
ስሜ ትዕግስት እባላለሁ። የመጣሁት ከካራ። መንፈሱ ከያዘኝ 9 ዓመት ቁጥጥር ሙሉ ቁጥጥር ጸጉር ነው ካናቴ ላይ ጠፍቶ 9 ዓመት ሙሉ ተንከራትቻለሁ። ያልሄድኩበትም ገዳም ያልደረስኩበት ቦታ የለም። Even ከጠንቋይ ቤቱ
ምን ለመሆን ማለት ነው? ምን ለመሆን የዞርሽው ገዳማት የዞርሽው
ለመዳን ለጤናዬ ብዬ።
እስቲ መዳን በሌላ በማንም የለም በሎ። እንድንበት ዘንድ ከሰማይ በታች ለሰው ልጆች ሁሉ የተሰጠ ስም አንድ ነው፣ እሱም ኢየሱስ ይባላል። አሜን።
ይቅርታ የእግዚአብሔር ሰው።
እሺ፣ አብራችሁ ናችሁ?
እግዚአብሔር የሰራ አዎ፣ ባለቤቴ ነች። እግዚአብሔር የሰራው ወደ ኋላ እንዳይቀር ብዬ ነውና መጀመሪያ እዚህ ጋር ቆሜ ሲጸልይላት በጸጉሬ ገባህ ብለህ ነው የጸለይክላትና ጮሄ የዛሬ ሳምንት ነው እኛ የመጣ ነው።
የዛሬ ሳምንት
አዲስ ነን፣ በጌታም አዲስ ነን። ገና ሳምንታችን ነውና
አንተ ድግምት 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 በጸጉሯ ላይ የተሰራ ልቀቃት፣ አሁን ልቀቃት። እኔ የምልህ ላቁምህ፣ ሙስሊም ሰዎች ታውቃለህ?
እኔ ለዛ ነው የመጣሁት ወደዚህ።
እስቲ ወደ ኋላ አልመለስም በል።
ወደ ኋላ አልመለስም፣ አልቀላቀልም፣ ተለይቻለሁ።
ወደ እነሱ አልቀላቀልም፣ ተለይቻለሁ በል። እንደ አፍ ቃል ይሁን።
አሜን።
ተፈጸመ። ቀጥል።
አሁን ኮሮና ስንት ዓመት ይሆናል? 4 ዓመት ነው። ደሴ የገዳሙ ነገር ይቅርና እኔ የሆንኩትን እግዚአብሔር ነው የሚያውቀው፣ የጠራኝ ጌታ ነው የሚያውቀው። ሙስሊም ሆንኩኝ ማተቤን በጥሼ ለእሷ ስል ማለት ነው። ሆኜም እላይ ወሎ የሚባል ሀገር ሄድንና ከ4,500,000 ብር ይኸው ጌታ ምስክሬ ነው። ጌታ ፊት የምነግራችሁ ያጋልጠኝ ሰው ፊት ነኝ። እጄ ባዶ ሆኖ በጠንቆላ ምንም ለውጥ ላናገኝ ምንም ነገር ላላገኝ ይረገዛል፣ ይቀበራል። እንዲህ ነው የኔ ኑሮና እናቴ 8 ወልዳ 7 ሞቶ እኔ ነኝ ያለሁት። ምንም የለንም ከኋላም ከፊትም ከእግዚአብሔር ውጭ በተለይ እኔ ምንም የለኝም። እና እዛ ወሎ ሀገር 80 ብር ኪሴ ውስጥ ቀረችኝ። መሳል ከሚባል ሀገር ሄዱ እዛ ትድናለህ የተባል ስንሄድ ህዝቡ ገበያ ነው የሚመስለው። እንዴት ነው የዚህ ሀገር ህግ ስላቸው ሳንጠራ 1 ወር 2 ወር 3 ወር 4 ወር አይደል አለ ስንቃው።
በደንብ አስረዳን። ሳንጠራ ማለት የት ነው የምትጠሩት?
አይዛ ጠንቋዩ ቃልቻው እስኪጠራ ድረስ 4 ወር 3 ወር 4 ወር የሚቀመጡ ሰዎች ናቸው ያሉት።
ቃልቻው ቤት
ቁንጫው ይሄን ይሄን አዎ ወረፋ ነው።
ወረፋ ነው ማለት ነው።
ቁንጫው ይሄን ይሄን ያክላል። ይሄንን ለትምህርትም ነው ወይንም እንደኔ የታሰረ እንዲፈታ ነው የማወራው። ይሄን ይሄን ያክላል ቁንጫው። እሷም በድግፋት ነው እያት ሄድኩት። 80 ብር ነው ያለው ኪሴ ውስጥ ብያቸዋለሁ። ምንም የለም። ከአዲስ አበባ የመጡ ሰዎች ምንለብስ ነገርም ሰጡን፣ ስንቅም ሰጡን። አንተ ሙስሊም ካልሆንክ ሁለታችሁ ሙስሊም ካልሆናችሁ አትድንም አሉ። እኔ ሆናለሁ። ጤነኛ ሚስት ነው ያገባሁት፣ በሽተኛ ሆነች ብዬ አልለያትም፣ ልሁን አልኳቸው። ማተቤን በጠስኩኝ።
ወደ ታች ሄድኩኝ። ጭራሽ ዕዳ ውስጥ እየተዘፈቅኩ የሰው እጅ ማላውቀው ልጅ እግዚአብሔር ቅድም ተናግሮኛል። ከሰው እጅ እየተቀበልኩ መብላት ተጀመረ፣ ልብስ መሸጥ ተጀመረ። እዚህ የዛሬ ስንት ዓመቱን እግዚአብሔር አጋልጦ ይኸው ነፃ ወጥታ ሰው ፊት እንድቆም ያደረገው ይሄ ነው። እግዚአብሔር ይህን ታሪክ ሰርቶልናል። አሁንም ፈተናዎች አሉ። እግዚአብሔር ሰው እኔ የምለው የለም። አይን ከዚህ የበለጠ አይን ይስጥ እግዚአብሔር። ድሃን እንደው ቀን የምታወጣለት ብዙ የተያዙ አሉና እኔ ጨርሻለሁ። በእኔ በኩል ዘሪ ሁሉ ይባረክ። ዛሬ ተወዳድሬ ነው የመጣው። ካልጠራኝ አልኩኝ ጴንጤ የሚባል ይብቃኝ። ውሸት ነው ለካ ገንዘብ ሰጥቶ ነው እንደሚመሰክሩት። እኔን አይጠራኝም። ሰው አልገደልኩም ብዬ አምቼ ነበር። እግዚአብሔር ግን አየኝ። ዘራዘር ይባረክ።
ገንዘብ ከፍሎ ነው የሚያስመሰክሩት ነው ምለው። ዛሬ ጌታ ካልተናገረኝ ነው ያልከው እ?
አልኩኝ። እንደ ውሸት ነው የነገ እንዴት አይጠራኝም? በ12,000 ብር መክፈል አቅቶን አሁን ሰው ቤት ነው ያለነው። እቃችን ተይዞ ጥራኝ ዛሬ ከሰው እኩል አድርገኝ፣ ካልጠራኝ ውሸት ነው ብዬ እወጣለሁ ብዬ ነው። እግዚአብሔር ግን
ሁሉን ጥለህ ሁሉን ትተህ የተከተልከው ጌታ የናዝሬቱ ኢየሱስ ብርና ወርቅ ብቻ ሳይሆን የዘላለም ሕይወት የሰጠ እሱ ታማኝ ነው።
አሜን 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 አሜን። አሜን።
ታማኝ ነው።
አሜን።
ለዘላለም ታማኝ ነው።
አሜን።
ላንተ አይደለም ለሌሎች በረከት እስክትሆን እጅ በአፍ ያስጭንሃል።
አሜን። አሜን።
የከፈለልን ጌታ እንጂ የምንከፍለው ጌታ የለንም።
አሜን።
የተሸከመን ጌታ እንጂ የምንሸከመው ጌታ የለንም።
አሜን።
ያንን ጌታ ነው ያገኘኸው።
አሜን።
በዚህ ደስ ይበል።
አሜን አሜን አሜን። አባቴ
ዛሬ ስታለቅስ አየኸው ካረ
እውነት ነው።
አምላኬ እግዚአብሔር ከኔ ጋር ካለ ስትስቅ ያሳየኝ።
አሜን።
የሚቀጥለው ዓመት በጌታ በኢየሱስ ስም የሳቅ ዓመት ይሆንልህ።
አሜን። አሜን።
ሰማይ ምድር ይተባበር።
አሜን።
ሰማይ ምድር ስላንተ ይናወጥልህ።
አሜን። አሜን።
በጌታዬ በኢየሱስ ስም የሰማይ አምላክ እግዚአብሔር ሰማይን በአንጻሩ ይክፈትልህ።
አሜን። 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 አሜን።
ይህቺ ምድር በረከቷን ትጥፋልህ።
አሜን።
ሰው ሁሉ ይገዛል።
አሜን። አሜን።
ትውልድ ሁሉ ይታዘዝልህ።
አሜን። አሜን አሜን። አባቴ አሜን። አባ አሜን አሜን።
አትለምን ይለምነው።
አሜን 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 ኧረ አሜን።
የአማልክት አማልክቶች ዓይን አላቸው አያዩም፣ እጅ አላቸው አይዳስሱም፣ እግር አላቸው አይራመዱም። እኔ እናንተ የምናመልከው አምላክ እርሱ የናዝሬቱ ኢየሱስ የጌቶች ሁሉ ጌታ
አሜን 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 አሜን
የነገስታት ሁሉ ንጉሥ ታሪክን በአንድ ጀንበር መቀየር የሚችል ከአይን ጥቅሻ በፈጠነ ሁሉን አዲስ የሚያደርግ እነሆ ሁሉን አዲስ አደርጋለሁ ብሎ የተናገረው እርሱ ዛሬ አዲስ ነገር በህይወት ላይ ያድርግ።
አሜን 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 አሜን
እንግዳ ነገር በህይወት ላይ ያድርግ። ወጥመድ የሆነ ነገር ከህይወት ላይ ይሰበር።
አሜን
ወጥመድ የሆነ ነገር ከህይወትሽ ላይ ይሰበር።
አሜን።
በኢየሱስ ስም ተናገርኩኝ፣ ተፈጸመ።
አሜን።
አሜን። ምንድን ነበር የሚያረገሽ? ምንድን ነው የሚሰማሽ? ምንድን ነው happen ያረገብሽ?
ብቻዬን ስሆን ያስለቅሰኛል።
እሺ።
ከሰው ጋር እንደዚህ ሰብሰብ ብለን ከተጫወትን ሰዎቹ ዞር ሲሉ ያስለቅሰኛል። እቃ በእጄ ላይ የያዝኩት ሲወድቅ ሲሰበር ደስ ይለኛል። እሱ በሌለበት ደግሞ ቤት ጠፍቼ እሄዳለሁ። ምንም ሳንጣላ ሳንጨቃጨቅ፣ ምንም በሰላም በሰላም ዝም ብዬ ጠፍቼ እሄዳለሁ።
በሰላም።
በባዶ ምንም የለኝም እኮ ዝም በባዶ ብዙ ጊዜ ጠፍቼ እሄዳለሁ። ብቻዬን አለቅሳለሁ። ዝም ብዬ አለቅሳለሁ። በቃ ምንም ተስፋ አይታየኝም ጭራሽ። ቤተ ክርስቲያን እሄዳለሁ፣ አለቅሳለሁ፣ አለቅሳለሁ። ስመጣ ምንም እንደውም እሱ ይለኛል፣ አንቺ ከወር እስከ ወር ቤተ ክርስቲያን ትሄጃለሽ፣ እንደውም ምንድነው የሚሰሩት አይሰሙሽም እንደ ይለኛል። ከዛ በ19 ቤተ ክርስቲያን ደርሼ የመጣውና ነገርኩት። ከዚህ በኋላ አልኩት እኔ ቤተ ክርስቲያን ሄጄ አላለቅስም፣ እኔ ነጠላ ለብሼ አልሄድም አልኩት። እንዴት አለኝ። ጴንጤ እሆናለሁ በቃ ከዚህ በኋላ ነው ያልኩት።
ደብረ ብርሃን
እሺ።
ሌሊት 11 ሰዓት ጠዋት ጠፍታ ከዚህ ላምበረት መኪና አስይዟት መንፈሱ ራሷን አታውቅም። ባልና ሚስት አጋጣሚ ተጣልተው ባል ሚስቱ አዲስ አበባ ትመጣለች። ያንን ከሚስቱ ጋር ለመታረቅ ሲመጣ ሚስቱን ይዞ ወደ ሀገሩ ሲመለስ ቀይት የምትባል ሀገር ከደብረ ብርሃን አለፍ ብለን ነው ያለችው። እዛ ሲሄዱ ሚስቱን ይዞ ሲሄድ መኪና ላይ ያገኛታል። የት ነሽ የምትሄጂው? ጻድቃኔ ነው የሚሄደው ትላቸዋለች። አሁን ጅብ ይበላሻል ተብለው ይዘው ቤታቸው ያድራሉ። እራሷ ስታቅ ማን ያመጣኝ እዚህ ትላቸዋለች። ለባልና ሚስቶች ማለት ነው። አው ስትላቸው አንቺ እኮ ጻድቃኔ እሄዳለሁ ብለሽ ነው የመጣሽው። አይ ባሌ ጋ ደውሉልኝ ብላ ስልኬን ስትሰጥ እስጢፋኖስ ቤተ ክርስቲያን ቁጭ ብዬ አለቅሳለሁ እኔ።
ከዛ መኪና ኮንትራት መኖር ጥሩ ነውና ኮንትራት እየሄድኩኝ ይዤ ሄጄ መጣው። አንዳንድ ጊዜ ትስታለች። ታምር ነው የሰራው እዚህ ቤት ታሪክ ነው። እኔ ስለ እውነት ገዳም ያሉትም የትም ያሉትም ይሁን በዚህ በሚዲያ በእሷ ብዙ ነገር ነው የሆነውና ሂጃ ሲመጣ ጉረሰሪ ነበር እኛ ሙሉ ቢራና ድራፍት ይዛ እንዲህ ነው የምታስረክበው። ሰው ላይ ትጥላለች፣ ትስቃለች፣ አዎ ትወራውራለች። እና ያ ልክ ሲያልቅ ሰላም ይሆናል። ከዛ ደግሞ ሻል ስላት ቡና እዚህ ጋር ትሸጣለች። ከውስጥ ቢራ ነበር የሚሸጠው። ቀይ ሴት እዛ ጋር ቡና ትሸጣለች። ቡና ስጪኝ ትላታለች። መታ እኔ አጋጣሚ ለምሳ ስመጣ ከስራ ምንድን ነው የወሰደችው እቺ ሴት ስላት ቡና ብላኝ በስኒ ይዛ ሄደቻል። ቡና እየሸጠች እንዴት አንቺን ቡና ትወስዳለች? ይሄ ሌላ ጉዳይ ነው ላትና እውነትም ያ ስኒ ስትመልስ 30ው ስኒ ረገፈ። በቀን 3000 ብር የምትሸጠው ቡና 3 ብር ብቻ ሽጣ ዋለች።
ቁጥጥር ሙሉ ቁጥጥር ነው። ተሰርቼ መጥቼ ሙሉ ቁጥጥር ከመሀል ላይ ጠፋ። ከዛ ተደነጋገጥን። ሲስተሬም ነበረች፣ እንደውም ነገርኳት፣ እንዴ እንደዚህ አይነት ነገር አለ እንዴ ስላት እኔ ምን አውቃለሁ እባክሽ እንደዚህ አይነት ነገር አትመኝ አለችኝ። እሷ እግዚአብሔር ያያል፣ ደግሞም ይሰማል፣ ይመልሳል።
እግዚአብሔር ያያል በለው፣ ደግሞም ይሰማል በለው፣ ይመልሳል በለው፣ Okay፣ መንፈሱ አሁን የዛን ቀን የዛሬ ሳምንት ካንቺ ላይ ጮኸ ሄደ።
አዎ።
ልቀቃት! እሳት እሳት! በረከቷን ዘመኗን የበላ በናዝሬቱ ጌታ በኢየሱስ ስም አንተ ድግምት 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 በጸጉሯ ላይ የተሰራ ልቀቃት! አሁን ልቀቃት! በጌታ በኢየሱስ ስም እሳት አድርጌባለሁ። ዘመኗን ልቀቅ፣ ህይወቷን ልቀቅ፣ በረከቷን ልቀቅ። እሳት ይብላ። ሰው እንዳትሆን አድርጌያታለሁ ይላል። እንዳትከናወን አድርጌያታለሁ ይላል። በቃል ያቀጣል ሴቱና አንድ በኃይል በኃይል አንድ በኃይል የመጨረሻ የመጨረሻ ጩና ጥላት ሂድ። እሳት ይብላክ። ከዛ ወዲህ ምን ተሰማሽ?
ሰላም እንቅልፍ ተኛው።
አቤት።
ሰላም እንቅልፍ ተኛው።
ለመጨረሻ ጊዜ አንድ ነገር ብቻ ላስቸግራችሁ።
እሺ።
ይሄን ሁሉ ያደረገው ይሄ ጉባኤ አይደለም። ይሄን ሁሉ ያደረገው ነብይ አንተ ነው የሚባለው ሰውዬ አይደለም። እኔም እንዳንተ ደካማ ነኝ፣ ጸጋው አግዞኝ እንጂ።
አሜን።
ይሄን ሁሉ ያደረገው የሰማይ አምላክ እግዚአብሔር ነው፣ የናዝሬቱ ኢየሱስ ነው።
እውነት ነው። እውነት ነው።
በዚህ ጌታ ፊት የእውነት ንስሐ ገብታችሁ የእውነት ከእግዚአብሔር ጋር ተስማምታችሁ የእውነት የእግዚአብሔርን ቃል እየተማራችሁ መኖር ከፈለጋችሁ እንደ እግዚአብሔር ሰው እንደ ወንድምም እንደ ቤተ ክርስቲያንም በመንፈሳዊ ነገራችሁ ልናግዛችሁ፣ አቅጣጫ ልንጠቁማችሁ፣ ልናስተምራችሁ ፈቃደኞች ነን። እግዚአብሔር አቅም ይሰጠናል።
አሜን አሜን።
ላላችሁበት ችግር ብላችሁ ሳይሆን የእውነት ጌታ እንደሚያድን የማዳን እጁን ስለቀመሳችሁ ጸንታችሁ ለመቆም ፈቃደኛ ትሆናላችሁ።
እርግጠኛ ነኝ እኔ።
ሐዋርያው ጴጥሮስ እንዲህ አለ፣ የምሰጥህ ብርና ወርቅ የለኝም፣ ያለኝ ኢየሱስ ነው አለ። በዚህ ስም ተነሰና ተመላለስ አለ። የስሙ ኃይል ከእናቱ ማኅፀን ጀምሮ ለዘመናት አንካሳ የነበረውን ሰውዬ ሽባነቱን ተረተረው። ተዘልሎ ቆመ፣ እየሮጠም ወደ መቅደስ ገባ። የእግዚአብሔር እጅ እንደዚህ ያደርጋል። የኢየሱስ ስም እንደዚህ ያደርጋል።
እውነት ነው።
ንስሐ ለመግባት ከእግዚአብሔር ጋር ለመስማማት ፈቃደኞች ናቸው?
ነኝ እኔ።
ፈቃደኞች ናቸው።
ነኝ።
ሁለታችሁም ተንበርከኩ ለጌታ ክብር። ሁለት እጆቻችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑ። እኔ የምለውን ከኔ በኋላ በሉ። እጅ ማንሳታችሁ ያው ተሸንፌያለሁ ጌታዬ ተማርኬልሃለሁ ለማለት ነው። አይን መጨፈናችሁ ሌላ ምንም ትርጉም የለውም። የምታዩት ነገር የአይምሯችሁን ሀሳብ የልባችሁን ሀሳብ እንዳይበትንና ሀሳባችሁ እንዲሰበሰብ ነው። እኔ ላለው ከኔ ቀጥሎ ትላላችሁ። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ ስለሰጠኝ እድል
ስለሰጠኸኝ እድል አመሰግንሃለሁ።
አመሰግናለሁ።
ስለዚህ ቀን፣ ስለዚህ ጊዜ አመሰግንሃለሁ።
ስለዚህ ቀን፣ ስለዚህ ጊዜ አመሰግናለሁ።
ጌታ ሆይ፣ ከዚህ ሰዓት ጀምሮ የሰይጣንን ሀሳብ፣ የዓለምን ሀሳብ፣ የስጋዬን ሀሳብ ሁሉ በልጅ በኢየሱስ ስም ክጃለሁ።
ጌታ ሆይ፣ ከዛ ሰዓት ጀምሮ የሰይጣንን ሀሳብ፣ የዓለምን ሀሳብ፣ የስጋዬን ሀሳብ ሁሉ በልጅ በኢየሱስ ስም ክጃለሁ።
ጌታ ኢየሱስ ሆይ፣ ከዚህ ቀን ጀምሮ ልጅህ አድርገህ ስለተቀበልከኝ አመሰግናለሁ።
ጌታ ኢየሱስ ሆይ፣ ከዚህ ቀን ጀምሮ ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
እኔም ልጅህ በልቤ አምኜ በአፌ መስክሬ ድኛለሁ።
እኔም ልጄ ከልብ አምኜ አብ መስክሬ ድኛለሁ።
የዘላለም ሕይወቴን የማስጠብቅበት ጸጋህ ይብዛልኝ።
የዘላለም ሕይወቴ የማስጠብቅበት ጸጋ ይብዛልኝ።
ስሜም በሕይወት መዝገብ ላይ ስለተጻፈ አመሰግንሃለሁ።
ስሜን በሕይወት መዝገብ ላይ ስለተጻፈ አመሰግናለሁ።
ጌታ ኢየሱስ ሆይ እወድሃለሁ።
ጌታ ኢየሱስ ሆይ እወድሃለሁ።
አሜን። እልልታ፣ ጭብጨባ፣ ጩኸት፣ ክብር፣ ምስጋና ለታረደው በግ ለናዝሬቱ ኢየሱስ ይሆን።
አሜን።
በክርስቶስ ኢየሱስ ደም ሸፈንኩ። በክርስቶስ ኢየሱስ ደም ሸፈንኩሽ። ጸጋው በእጥፍ ያገኛችሁ።
በጌታ በኢየሱስ ስምና ስልጣን እርኩሱ መንፈስ በወጣበት ቅዱሱ መንፈስ ያገኝሽ።
አሜን።
ተከናወኝ። አጨብጭቡ ለጌታ ክብር።